ሁላችሁንም በእግዚአብሔር ሰላምታ ሰላም እላችኋለሁ። የወጣሁት ፓስተር በቃሉ ለማን በረዥም ስለማቀው ወዳጄም ስለሆነ አንድ ስለሱ አጭር ነገር ለመናገርና ከዛ በኋላ የመጽሐፉ ዋና ሀሳብን ለመናገርና አንድ ደግሞ ሀሳብ ለመናገር ነው። ፓስተር በቃሉ ለማ በጣም ወድሃለሁ፣ በጣም አከብረሃለሁ። እግዚአብሔር አብዝቶ ይባርክህ። የ encouragement መንፈስ በጣም ያስፈልገናል። በጣም መበረታታት አለብን። ምክንያቱም መከባበር አለብን። ይሄ መጽሐፍ ሲጻፍ እንግዲህ በፓስተር በቃሉ ለማ ነው የተጻፈው። እግዚአብሔር ምንጭ ነው፣ ሰው ደግሞ መምጫ ነው። ስለዚህ እንደ ምንጭ እግዚአብሔር የሰጠውን ነገር ፓስተር በቃሉ ለማ ደግሞ እንደ መምጫ ጽፎልናልና እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ የተባረከ ይሁን። ከዛ በመቀጠል ደግሞ ፓስተር በቃሉ ለማን ሳቀውና ሳገኘው ያገኘሁት የመጀመሪያ አካባቢ የሆነች የሚጽፋት ሄኔ ታስታውስ እንደሆነ የተበጫጨቀች ወረቀት አለች። ፕላን ነው። እንድች አድርጎ ቢጫ ይወጣል፣ እንድች አድርጎ መኪና ውስጥ ቀይ ይወጣል፣ እንድች አድርጎ አረንጓዴ ይወጣል። እና ቀይ ከሆነች ጨርሷል ማለት ነው የቀኑን ፕሮግራም። ቢጫ ከሆነች ደግሞ ሊሰራት ነው። አረንጓዴ ከሆነች ደግሞ ገና የምትሰራ ነገር አለች ማለት ነው። እና እንዲህ በፕሮግራም በስነ ስርዓት ፕሮግራም ዳርጎ ነገሮችን የሚወጣ በቃ በጣም ትልቅ ፕላን ያለው፣ ሩቅ ማየት የሚችል፣ ቅድም በነቢይ ለማ እንደተናገረው በስነ ስርዓት ነገሮችን አስልቶ የሚወጣ በጣም የበሰለ ሰው ነውና እንደገና በደንብ አድርጋችሁ encourage አድርጉልኝ። እግዚአብሔር የተባረከ ይሁን። ከዛ ውጪ ፓስተር በቃሉ ለማ የጻፈው የደህንነት መጽሐፋችን የሚለው መጽሐፍ ባለፈው የሆነውን ነገር፣ በኃጢአታችን የነበርንበትን፣ አሁን ደግሞ እዚህ ጋር በክርስቶስ ኢየሱስ ያገኘነውን ነገር፣ ደግሞ ያገኘነውን ብቻ ሳይሆን ያስገኘልንን ነገር ምን አስገኘልን ብሎ የክርስቶስን ስቅለት፣ ሞቱን እና ትንሣኤውን በደንብ አድርጎ ያብራራበት ትልቅ መጽሐፍ ነውና ስለዚህ መጽሐፍ እጅግ አድርጌ እግዚአብሔርን አመሰግናለሁ። እግዚአብሔር አብዝቶ ይባርክላለሁ።